ምከረው ምከረው እምቢ ካለ መከራ ይምከረው ይባላል ማለት ነው። አንዳንድ ሰው ሲነግሩት ካልሰማ የዛው ጊዜ ያገኘዋል ሲያፍርበት ማለት ነው። ትናንትና ለምለም በተናገረችው ነገር የምር በጣም ነው የተደመምኩት። ማለት ስራቸው እንዳልተቀበለቻቸው በውስጥም ነግራቸው እምቢ ሲሉ በሚዲያ መታ እንዲተናገረ ተናግራለች። እኔ በስልክም ጸብ፣ በዩቱብም ስድብ፣ በዛም ስድብ ሰለቸኝ እያለች ነበር ማለት ነው። እና በጣም እኛንም አስጠልቶናል። ግን ምንም የምናደርገው ስራ ስለገባ እነሱ ደግሞ የዛሬው እንጂ የዕለቱ። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እንዴት አላችሁ? ውድ ቤተሰቦች ከልብ አመሰግናለሁ ለምታበረታቱኝ። እንዲሁም ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ። ዛሬ ትንሽ ቪዲዮ ልትሰራ የፈለኩበት ነገር አለ ማለት ነው። እንዲሁም በሰሞኑ በናብርሽ በነ ዳኒ በሚሰራው ድራማ በጣም እኛ እንዲያስጠላን እንዲያዘግን ያው መግለጽ አይቻልም። እና ለምለም ስትናገር ነበር ትናንትና ላይ ማለት ነው። Comment ብዙ አይቻለሁኝ ማሻአላህ ብዙ የሚናገሩ የሚያስጠላ የሚገልጹ ልጆች አሉ። እዛውም ውስጥ ደግሞ እኮ የማይቃወሙ ትክክል ናቸው ይስሩ የሚል አሉ። መስራቱን ይስሩ፣ ዩቲዩብ መስራት ሁላችንም እንሰራለን። መስራቱን ፈልጌ ነው ፈቅዴ ነው ነው። ይሁንና ግን ደግሞ በስርዓት የሚያስቅ የሚያጫውት ልክ እሷ እንዳለችው መስራት ይቻላል። በእንደዚህ ያለ ብቻ አይደለም ሰርቶ መቀየር ወይም ደግሞ ዩቲዩብ መስራት የሚቻለው፣ ሌላም ነገር ሰርቶ ማግኘት ወይም ደግሞ ሌላ ነገር ሰርቶ መፈመስ ይቻላል ማለት ነው። ግን እንደዚህ ለተመልካች የሚያስጠላ፣ ለዘመድ አዝማድ የማይመለከቱት እንዲሁም ለቤተሰብ የማይመለከቱት ቪዲዮ መስራት አስፈላጊ አይደለም። እንደምታውቁት ሁላቸውም ቤተሰብ አላቸው። ቤተሰብ የሌለው ሰው የለም። እሷ እንደምታውቀው ያው የማይናገር ብዙ ሰው ሊኖር ይችላል። የሩታ ቤተሰብ አለ፣ የአብርሽ ቤተሰብ አለ። ከእነሱ ውስጥ የተንቢ አንዷ ናት ማለት ነው፣ ለምለም ማለት ነው። እና አስጠልቷል። ተው እንዲያውም ሰለቸኝ እኔ በዩቲዩብ መጥቼ ስድብ፣ በስልክም ደውዬ ስድብ፣ በአካልም አግኝቼ ስድብ ስትል ነበር ማለት ነው። እኛም ባገኘናቸው በሰደብናቸው። የአሁኑ ድራማ አልተስማማንም። የምር በጣም ነው ዛክ ያለን። ደግሞ እኮ አሁን አሁን የሚመጡት ጓደኞች ራሱ ኸይረኛ ሊሆኑ ሙቅቅ ያሉ ሙዝ የላቸውም። የምር ሊሰሩ የሚገደዱበት ነገር ያው ታውቃላችሁ። የዛሬ ማግኘት ነውና የሚታየው የወደፊቱ አይደለም። ግን በጣም የሚያስጠላ ነገር ከመስራት ቢቀር ይሻላል። እንዲያለችውም ነገ ጧት ልጅ መውለድ ያለ እናት፣ አባት፣ አክስት፣ አጎት እንዲሁም አያት እስከ መድረስ እንደርሳለን ብለን የምናስብ ሰዎች ነን እና የሚያሳፍር ነገር ከመስራት የማያሳፍር፣ የሚያስደስት፣ የሚያስቅ፣ የሚያጫውት እንዲሁም ለታሪክ የሚቀመጥ ነገር ለትምህርት ቢሰራ አሪፍ ነው ብዬ አምናለሁኝ። እነሱ ግን ለምን አይነት እንደሆነ እየሰሩ እንዳሉት ያው ገንዘብና ገንዘብ ብቻ መስሎ ነው የታያቸው። ምንድን ነው የሚባለው? ምከረው ምከረው እምቢ ካለ መከራ ይምከረው ይባላል ማለት ነው። ስለዚህ ምንም ማድረግ አይቻልም። እነሱም ይስሩ፣ እኛም እንቀጥላለን። ያው ገዳፍም የሆነ ያያል፣ ያልተስማማውም አለማየት ይቻላል ማለት ነው። ግን ከዚህ ሁላ ለነሱ ለታሪክ የሚቀመጥ ለልጆቻቸው የሚያስደስት የማያሳፍር እንዲሁም ቤተሰብ የማይጠላው ተመልካች የወደደው ቪዲዮ ሰርተው ቢያቀርቡ የተመረጠ ነበር። ያው ዛሬ የዕለቱ ነው የታያቸው። አላቅም ብቻ እኔ ምን እንደምገልጠው እኔ በራሴ አልተስማማኝም። ሚዲያውን ሁላ ያው አበላሽተውታል። ይሄን ሰሞን ምን እንደምል አላቅም። ሁሉንም ነገር ትናንትና የትንቢ ገልጸዋለች፣ መክራቸዋለች። መስማት ከቻሉ መስማት ይችላሉ። ግን እኔ የሚገርመኝ አንዳንድ ነገር የምታዘበው ነገር አለኝ። ግን ለምንድን ነው የተንቢና እና አብርሽ የማይገናኙት? አንድ ላይ አንድ አንድ ቀን እንኳን የማይሰሩት ለምንድን ነው? እና አብርሽስ ቤት ምንም መታ አልዘየራቻቸውም። የተንቢ ምንድን ነው ችግር አለ? በማንኛቸው ነው ያልተስማማችሁ? እስከ መቼ ጀምራ? በጣም ቆይታለች። እና አብርሽ ጋር ከተገናኘች ካወራች ካየናት እኛ ራሱ በጣም ብዙ ጊዜ ሆኗታል ማለት ነው። ለምን እንዴት ሆነ የሚለው ራሳችን ላይ ጥያቄ ይፈጥራል ማለት ነው። እና በሚያደርጉት ነገር በቃ አልተስማማችም ከመጀመሪያውም ጀምራ። አሁን ደግሞ ይባስ ብሎ እየገፋ እንዲሁም ሚስቴ የልጆች እናት የሚላትን እሷም እንዲሁ ከልጆች አባት ጋር እኖራለሁ ብዬ የማስበው አለኝ እያለች እንደገና ከሌላ ጋር ዲራማ መስራት ምን የሚሉት ነው? ይሄ ቪዲዮ እውነት ይጠፋል፣ ተቀማጭ ነው ሁሉም ነገር ማለት ነው። እና በጣም ነው የሚያስጠላው። ምን እንደምል አላውቅም። እነሱ ያው አስበውበት አቅደውበት ፈልገውት ነው የሰሩት፣ ግን ለተመልካች በጣም እንዳልተወደደ ያውቁታል፣ እንዳልተስማማ ብዙ comment እየተጻፈ ያነባሉ። ግን መተው ያልፈለጉበት ምክንያት ምንና ምን ነው? ያው ገንዘብና ገንዘብ ብቻ ነው፣ ሌላ ምንም ነገር የለውም ማለት ነው። አንዴ አንዴም የሰው ምክር ብንሰማ አሪፍ ነው። ለምን ለዛሬ ባይመስልና ባናየው እንኳን ለወደፊቱ ይጠቅመናል ብለን ብናስብ ብንረዳው በጣም አሪፍ ነው። ለምን ለጊዜው መሆን የለበትም። ዛሬ የምንሰራው ነገር ነገ የሚያሳፍር ነገር፣ ነገ የሚያስጠላ ነገር መስራት ወይም ደግሞ ልጆቻችን የሚያሳፍር ነገር መሆን የለበትም። ለእኛም አስደስቶ ለታሪክ የሚነገር ወይም የሚታይ ትምህርት የሚኖረው ልጅ እስከ ልጅ የልጅ ልጅም አለ የሚያዩ ነው። እና ማስጠላ ነገር አንስራ ነው የምለው። በነገራችን ላይ ቅመሞች ያው ከመናገር ወደ ኋላ ብለን አናውቅም። ሁልጊዜ እንናገራለን ሰሚ ካገኘን። ብዙ ጊዜ ነው እኔ ማንኛውም ቪዲዮ ላይ የምመለከተው comment በጣም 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 ነው comment የሚጣፈው። ብዙ አጋጣሚ ታላግዲንቅ አላልፍም ማለት ነው። በጣም ነው የማደንቃቸው የሚሰሩት የሚጽፉት comment በጣም አስደናቂ ነው ማለት ነው። ያኔ የሚቃወሙት ነገር፣ የሚያደንቁት ነገር፣ የሚገድፉት ነገር በጣም ይመቸኛል። ከእነሱ ውስጥ አንዷ እኔ ነኝ ማለት ነው። የማይስማማኝ ነገር አለ። የሰው ልጅ ስራ በመስራቱ ሰርቶ በመቀየሩ እንዲሁም ለገንዘብ ስለሆነ ሁላችንም የምንሰራው ሰርተው ቢያገኙ በጣም ደስተኛ ነኝ። የኔም ፍላጎት ስለሆነ ማለት ነው። ግን በማይመስል በሚያስጠላ ነገር ደግሞ ሲሰሩ በጣም ነው የሚደብረኝ፣ አልወድም ማለት ነው። የሰው ስራ አከብራለሁ፣ እንደሚሰሩት ሁሉ ርክስ ያኔ ይመቸኛል። የሰው ስራ አገኝበታለሁ ብሎ ሰው እስከተነሳ ድረስ ስራውን እወድለታለሁ። ግን የሚያስጠላ ስራ ሲሰራ ደግሞ ስራ ነውና ይቀጥል ብዬ የምለው የለኝም። እነሱ የሚሰሩት ደግሞ ስራ አሁን ስላስጠላ እንጂ መስራት ፈልገው እና ማለት ነው። የምንሰራውን ነገር ተጠንቅቀን ብንሰራ፣ አስፈላጊ ካልሆነ ነገር ብንቆጠብ ወይም ደግሞ ባንሰራው ቢቀርብን የዛሬው ካይሆን የነገውን ብናስብ ነው የምለው። ያው በእኛ እጅ ቢሆን ባስተካከልነው። እኔ አንዳንዴ የምለው ነገር አለኝ። በአረብ ሀገር ሴት ሀገር ብትመራ ምን ይመስላችኋል? የምር የኔ ማለት ብዙዎቹ አሉ ጥፉ ሞያ በቃ ምንም የማይሰሩ በቃ ይሄ ነው ተብሎ የማይገለጹ አሉ። ግን እነሱ ቀርቶ ብዙ ታታሪ የሆኑ የምር የአረብ ሀገር ሴቶች አሉ። ማሻላ ከእነሱ ውስጥ ደግሞ እኛም እኔ ለራሴ አንዷ ማለት ስራ መስራት ወይም ደግሞ ሌላ ማባከን አልወድም። እንዲሁም ትናንትና የተናገረችው የተንቢ ማለት ነው። ሁልጊዜ የምትሰጠው ሀሳብ፣ የምትሳደበው ስድብ፣ የምትናገረው የምመክረው ምክር በጣም ነው እና የሚመቸኝ፣ ሁልጊዜ እሰማታለሁ። ግን አንዳንዴ የሚያናድደኝ ነገር ይኖራል። ያው ታውቃላችሁ የሰው ልጅ ከሰው ስህተት እና ከብረት ዝገት አይጠፋም እንደሚባለው ሁሉ መሳሳት አለ። አንዳንዴም ከሳስታም ሆነ አውቃም ታታውቅም ሆነ ብታስቀይመንም ለእኛ ግን የሆነ ትምህርት እንወስድበታለን። የሚጠቅመን ነገር ይኖራል ከዛ ውስጥ እና የሚጠቅመንን ይዘን የማይጠቅመንን ብንተወው ብንጥለው አስፈላጊ ሆነውን ደግሞ ብንጠቀምበት የሚል ሀሳብ አለኝ። ትናንትና ሙሉ በሙሉ የተናገረችው ነገር በጣም አሪፍ ነው ማለት ተኛም አልፎ ያው ቤተሰብ የማይናገረው ነገር አለ፣ ሚዲያ ላይ የማይወጣ ነገር አለና በውስጥ ሊቆጧቸው ይችላሉ። ግን ምን ትላላችሁ ዛሬ ብዙ ነገር በገንዘብ የተነሳ ህይወት እስከ ማጥፋት፣ ቤተሰብ እስከ መካድ፣ ራስ እስከ መሳት ብዙ ነገር ህይወትን በአጠቃላይ ዱንያን በአጠቃላይ የምታበላሸው ገንዘብ ናት ማለት ነው። ስለዚህ እነሱም ያንን አይተው ይሆናል ይሄን ነገር የቀጠሉበት። እንደምታውቁት መቼም ይሄን ነገር ካያስቡበት አይደለም። ማንም ሰው በሚስቱ መጥቶበት ወይም በሚወደው ሰው መጥቶበት ዱላ ለመማዘዝ አለመጋደል አይቻልም። ምንም የተፈጠረ ነገር የለም። ያው ግርግርና የድራማውና የእነሱ የስራ ሁኔታ ነው የሚሆነው። ይሄ ግን አስፈላጊ አይደለም። በቃ አንድ ሰው ይሄ ነገር እንዴት ተነቃበት እንዲያወቅንባቸው ሲያውቁ ቢያቆሙትስ፣ ቤተሰብ እንደጠላው ቢያውቁስ? እኔ የማስበው ነገር አለ። የተንቢ እንደምታውቀው ሁሉም ዩቲዩበሮች ጋር ትገናኛለች፣ ግን ተናብረሽ ጋር ለምንድን ነው የማትገናኘው? መቼም ቢሆን ያው እሷ ናት እንደዚህ ቦታ ሊደርስ የቻለውም በእሷ ነው የተከፈተው። የተወቡ የመረቻቸው ያስተማረቻቸው እሷ ስለሆነች ዛሬ እንዴት እንዴት አጠገቡ ለመድረስ እንዲያቃታት ብቻ አላቅም። ያው እኛ እንደጠላ ነው ቤተሰቡም ሁሉም ጠልቶባቸዋል። ቢያቆሙት አስፈላጊ ነው። ያቆሙታል ብዬ ሀሳብ አለኝ። ግን እስኪ እናያለን ወደፊት። እና ይህ ያው የራሴ ሀሳብ ነው። የሁሎችንም እንደሚሆን አልጠራጠርም ማለት ነው። ዛሬ የመጣሁበት ቪዲዮ ይህን ይመስላል። ሁላችሁም ይሄን ቪዲዮ like፣ share፣ subscribe በማድረግ ማለት የሁሉም ሀሳብ ሊሆን ስለሚችል አበረታቱኝ። ሁላችሁም ደግሞ ስለምታበረታቱኝ ከልብ አመሰግናለሁ። እንዲሁም አዲሶች like፣ share፣ subscribe አድርጋችሁ ወዳችሁ ወዳችሁ ቤተሰብ ስለሆናችሁ ከልብ አመሰግናለሁ። ከእንግዲህ ወዲያም ላለው ነገር አብረን እንጓዝ ነው የምለው። የመዳም ቅመሞች ከጎኔ እንደምትሆኑ አልጠራጠርም። ማለት አንዳንዴ ግን እኮ እኛው ለኛው የማትንተባበረው ነገር አለና እንተባበር፣ እንተጋገዝ። ለሚመጣው ነገር ራሳችን ብንደጋገፍ አስፈላጊም ጥሩነቱም ለዛ ነው። ሁላችንም እንገዳደፍ ነው የምለው በቻልነው አቅም ገድፉ በቃ እኛ ያለውን ያለው ወደደውን የሚባለው ወጥን ቢጤ ማለት ነው። እኛም እነሱ ጋር ገብ ሰምንል ራሳችን idea ይዘን የራሳችን የምንለው ጊዜና ሰዓት ኑሮን ብንሰራ በጣም ጠቃሚ ነውና እንስራ፣ በርቱ ነው የምለው። አበረታቱኝ። ላበረታታችሁኝ እስከዛሬ አብራችሁ ለነበራችሁ ሁሉ ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ። ከልብ አመሰግናለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።